ምንድን ነው የሆንከው? ምን ነው ችግር አለ እንዴ ጀሚል?
አይ።
ምላስህ ተቆረጠ እንዴ? ፊትህ ራሱ እኮ ልክ አይደለም። ምንድን ነው? ምን ሆነሃል?
ምንም አይደለም አለቃ።
በጣም ነው የምታስገርመው። በጣም ቆንጆ ነች አይደል? እንደሱ አይነት በጣም ቆንጆ ሴት አይቼ አላውቅም ጀሚል።
አዎ በጣም ቆንጆ ሴት ነች። ግን አለቃ፣ ልጅቷ ልታገባህ የማትፈልግ ከሆነ ለምንድን ነው ዝም ብለህ ያለቀካት? በጣም ልጅ እኮ ነች። በጣም ሕፃን ናት።
ምን እያልክ ነው ጀሚል? አሁን በጣም እያናደርከኝ ነው። ሽማግሌ ነህ እያልከኝ ነው?
ኧረ አይደለም።
ስማ፣ በዛች ልጅ ታልዬ ነበር። እሷ ራሷ ነች፣ እሷ ናት እኔን የፈለገችኝ። ራሷ ነች እንዳገባት የጠየቀችኝ። ግን ገንዘቡን በጠቅላላ ከወሰደችው በኋላ ልክ እንደ ሌባ እኔን ጥላኝ ጠፋች። እኔ ደግሞ ዝም ብዬ ይህንን ማለፍ አልችልም። እሷ እኔን አግብታኛለች።
ግን ጋብቻችሁ እኮ ገና አልተፈጸመም ነበር አይደል?
አባቷ ከኔ ጋር ኮንትራት ፈርሞ ነበረ። ለእሷ ብዙ ገንዘብ ነው የከፈልኩት።
እኔ በጣም ነው ያሳዘነችኝ አለቃ። እድሉን ራሱ እኮ ልታገኝ አልቻለችም እኮ።
ምንድነው ነገሩ ጀሚል? ቆይ ሌላ ማገዝ ነው? እኔ እሷን የተጠቀምኩባት ነው የሚመስል ማለት ነው?
አይ ግን እኔም በሌላ ሰው የተዘጋጀ ትዳር አልፈልግም። ሰው በፍቅር ብቻ ነው ማግባት ያለበት።
ታዲያ አንተ ስለምታስበው ነገር ማን ያገባዋል? ስማ ጀሚል፣ አሁን መስመር እየጣስክ ነው ያለኸው። እኔ እዚህ እንድትመጣ ያደረግኩት ትዕዛዜ እንድትቀበል ብቻ ነው። ገባ?
ይቅርታ አድርግልኝ አለቃ፣ አውቃለሁ።
አንተን እንደማምን ሌላ ሰው ማንንም አላምንም ጀሚል። አንተ እንደማታሳፍረኝ ደግሞ እርግጠኛ ነኝ። አንተ በፍጹም አሳፍረኝ አታውቅም።
አውቃለሁ አለቃ፣ ግን እኔ
ይበቃል ጀሚል፣ አንዴ ወስኛለሁኝ። ሄደህ ሌላን ፈልገህ ታመጣታለህ። ወይ ግሪክ ውስጥ ታገኛታለህ፣ ወይ ደግሞ ብራዚል ውስጥ ታገኛታለህ፣ ወይ ከየትም ሊሆን ይችላል። ብቻ ፈልገህ እኔ ጋ ይዘሃት ነው።
በጣም ነው የሚያሳዝነው። የምትወዳትን ሴት ፈልገህ አግኝተሃት ከዛ እንድትቀጣ ለአለቃ መስጠት በጣም ከባድ ነው። በጣም ያሳዝናል። ያሳዝናል ጀሚል፣ በጣም ነው የሚያሳዝነው።
አይ ሁሴን፣ የሚያሳዝን ነገር አይደለም። ይሄ እንደውም በረከት ነው።
በረከት?
አምላክ የላከልኝ በረከት።
ምንድን ነው የምታወራው ጀሚል?
በፍጥነት ላይላን ፈልጌ ያገኛታለሁ፣ ግን በፍጹም ወደዚህ ይዣት አልመጣም። አብሬያት እጠፋለሁ። ከዛ በኋላ ከአዚዝ አድናታለሁ።
ግን ደግሞ አንድ የረሳኸው ነገር አለ።
ምንድን ነው?
ዳላይላን ከሼኩ ልጅ ጋር ለመጋባት ታጭተሃል።
ጀሚል ከአንቺ ጋር በነበረው ንግግር ደስተኛ እንዳልነበር ገብቶኛል የኔ ውድ።
የራሱ ጉዳይ ነዋ።
የኔ ውድ፣ ለምንድን ነው ጀሚልን ማግባት የምትፈልጊው? ንገሪኝ።
ምክንያቱም እሱ እስከ ዛሬ ከተዋወቅኳቸው ሌሎች ወንዶች የተለየ ነው። ጀሚል የእኛን ባህሎች እንደ ሌሎቹ ወንዶች ጥብቅ አድርጎ አይይዝም።
ታዲያ በዚህ ምክንያት እኮ ነው ይህ ፍቅር የሌለበት ትዳር ብዙም ሊዘልቅ እንደማይችል የሚያምነው የኔ ውድ።
እኔ የምልሽ ቆይ አንቺ ግን ስለ ፍቅር ምን ታውቂያለሽ?
አንቺና ጀሚል በፍጹም አብራችሁ ልትሄዱ የማትችሉ ሰዎች እንደሆናችሁ አውቃለሁ። መቼም ልትዋሃዱ አትችሉም። የምትፈልጊውን ነገር በሙሉ ማግኘት ትችያለሽ፣ ግን ሰው እንዲወድሽ ልታደርጊ አትችይም የኔ ውድ። ስለ ፍቅር ስናወራ ምንም ህግጋት የሉትም። አባትሽ ጀሚል እንዲያገባሽ ሊያዘው ይችላል፣ ግን ያ ግድ የሆነ ትዳር እንዲጠላሽ ያደርገዋል። ይህንን ነው የምትፈልጊው?
አንቺ ስለ እኔ ይህንን ነው የምትመኝልኝ?
በፍጹም እንደዛ አይደለም ደላይላ። ይህንን የምነግርሽ ለራስሽ ጥቅም ነው። ራስሽን እያታለልሽ ነው ያለሽው።
እኔ የሚበጀኝን ነገር አውቃለሁ እማዬ። አንቺ ነሽ ስለ ህይወት ምንም ነገር የማታውቂው። ከዚህ ቤት እኮ ወጥተሽ አታውቂም። አንቺ በጣም ሞኝ ነሽ። ላለፈ ፍቅር እድሜ ልክሽን ስታለቅሽ ነው ያሳለፍሽው።
ማነው ስምሽ?
ላይላ። አንቺስ ማን ነው ስምሽ?
ከድጃ።
በጣም ቆንጆ ስም ነው።
ጀሚል።
አመሰግናለሁ ሁሴን።
ደህና ሁን ወንድሜ።
ደህና ሁን አይደለም፣ በቅርቡ እንገናኛለን።
እሱን አላውቅም። ድጋሚ የምንገናኝ አይመስለኝም።
ተው እንደዛ አትበል ጀሚል። እኛ እኮ ተለያይተናል።
ግን ላይላን የማገኛት ከሆነ ከእርሷ ጋር እኮበልላለሁ። ወደዚህ ተመልሼ አልመጣም።
ለመሆኑ ላይላ ለአዚዝ እንደምትሰራለት ልትነግራት ትችላለህ? እንደዛ ማድረግ ትችላለህ?
ተስፋ አደርጋለሁ። እውነት ለመናገር አላውቅም። ለላይላ የማልነግራት ከሆነ እውነቱን እየደበቅኩ ነው ማለት ነው። ይሄ ደግሞ ልክ አይደለም ሁሴን። እውነቱንም ብነግራት ላታምነኝ ትችላለች።
ጊዜው ሲደርስ አምላክ በትክክለኛው ጎዳና ይመራሃል ብዬ አስባለሁ።
ወንድሜ እየለመንኩ ነው። ከእሷ ጋር ፍቅር እንደያዘ ለማንም ሰው እንዳትናገር።
ስለ እሱ ምንም አታስብ ወንድሜ። ሚስጥር መደበቅ ምን ማለት እንደሆነ በደንብ ነው የማውቀው።
በሶራያ ምክንያት ነው እንደዛ የምትለው አይደል? እሷን ከድሮም ጀምሮ ነው የምትወዳት።
እነዚህን ቃላቶች እንዳትደግማቸው ጀሚል፣ በጣም አደገኛ ነው። ትሰማኛለህ ጀሚል? እኔ ለሶሪያ ያለኝ ስሜት ለእኛ ሞት ሊያመጣብን ይችላል። ለዛ ነው ለእሷ የሚሰማኝን ስሜት ልቤ ውስጥ ደብቄ ያዝኩት። ለማንኛውም አሁን መሄድ ትችላለህ ወንድሜ። አዚዝ ስለዚህ ነገር መቼም አያውቅም። መቼም ቢሆን እንደማልክድህ ታውቃለህ። አንተ የኔ ቤተሰብ ነህ ጀሚል። ሁሌም ቢሆን ደስተኛ እንድትሆን እፈልጋለሁ።
አመሰግናለሁ ሁሴን። ሰላም ላንተ ይሁን ወንድሜ።
ለአንተም እንደዛው ጀሚል።
ይኸው ጣፋጭሽ አምጥቼልሻለሁ።
አመሰግናለሁ።
መልካም ጊዜ። ይኸውላችሁ። አንድ ጊዜ ቆይ፣ መጣሁ። አንድ ይቅርታ፣ ይቅርታ። Hello፣ ጤና ይስጥልኝ። House of Tea አሌትሪያ፣ ምን ልታዘዝ? አዎ እኔ ነኝ። ማን ልበል? አይ አይ፣ ቆይ ቆይ፣ አንድ ጊዜ። ጀሚል? እንዴ ጀሚል ዛሪፍ፣ እውነት ግን አንተ ነህ?
አዎ እኔ ነኝ። እንዴት ነህ ጓዴ? አያት መሐመድስ? እህትስ እንዴት ነች?
ሁላችንም ደህና ነን፣ አታስብ። ሁሉም ሰላም ነው። ማለት ያው አያቴ መሐመድ እንደተለመደው ያሰቃየናል፣ ግን ከዛ ውጪ ሁሉም ነገር ሰላም ነው። አንተ እንዴት ነህ? ጠፍተሃል እኮ።
አሁን አውሮፕላን ውስጥ ነኝ አሊ። ቶሎ ቶሎ ማውራት አለብኝ።
አዎ በሚገባ። እስኪ በል ንገረኝ ጀሚል፣ ወደ ብራዚል እየመጣ ነው? የሚያስፈልግ ነገር አለ?
ስለ እሱ እንኳን እርግጠኛ አይደለሁም። ያሰብኩት ከተሳካ ግን ወደ ሳኦ ፖሎ እመጣለሁ። አንተ ጋር ጥቂት ቀናት ማደር እችላለሁ?
ይህንን እንኳን መጠየቅ አይጠበቅብም። እሺ፣ እውነት ነው የምልህ፣ አንተ ከኔ ጋር ብትቆይ በጣም ነው ደስ የሚለኝ ጓደኛዬ።
በጣም ነው የማመሰግነው ጓደኛዬ። እንደማታሳፍረኝ ያውቃለሁ። ራስህን ጠብቅ። በኋላ እናወራለን። ፈልጌ አገኝሻለሁ ላይላ፣ እና አብረን ወደ ብራዚል እንሄዳለን።
ሞተሩ እያስቸገረ ነው።
ምንድነው ችግሩ? ተሰበረ እንዴ? ምን ሆኖ ነው? ምንድነው ችግሩ?
ምንድነው ነገሩ አባዬ?
ነዳጅ አልቆት ነው የሚሆነው። ለዛ ደነዚህ ጀልባ መቼም ግሪክ እንደማያደርሰን ነግሬው ነበር።
ይሄ ሊሆን አይችልም።
እንካስ ለእኔም ስጠኝ፣ ለእኔም ስጠኝ። ሌላ አማራጭ የለንም። ሌላ አማራጭ የለንም። ቶሎ መቅዘፍ ነው ያለብን። ሌላ አማራጭ ምንም የለንም። ቶሎ በሉ፣
ቶሎ በሉ። መቅዘፍ አለብን ሰዎች፣ ቶሎ በሉ።
በደንብ ቅዘፉ፣ ቅዘፉ፣ ቅዘፉ። ሁላችሁም በደንብ ቅዘፉ። ሁላችሁ
እየቀዘፋችሁ፣
እየቀዘፋችሁ፣ እየቀዘፋችሁ።
አሁን ምንድን ነው የምንሆነው? ወይኔ አምላኬ፣ ምንድን ነው የምንሆነው?
ተመልከቱ፣
እዚህ ጋር፣
በሞታችን
እየሞትን ነው። እርዱን!
እርዱን! እርዱን! እርዱን! እባካችሁ ድረሱልን! መሞታችን ነው። እባካችሁ አይሰማችሁም? እባካችሁ
እባክሽን እርጂኝ፣
አባዬ!
እርዱን እባካችሁ! እባካችሁ!
አባዬ! አባዬ! ኤልያስ! አባዬ! አባዬ! ሚሳድ! አባዬ! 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 ኤልያስ! አባዬ! አባዬ! አባዬ!
ላይላ! ላይላ!
አባዬ! አባዬ!
ላይላ!
አባዬ!
ላይላ!
አባዬ!
ላይላ!
አባዬ!
የኔ ውድ፣ የኔ ልጅ፣
አባዬ!
የኔ ልጅ፣
አምላክ ይመስገን።
የኔ ልጅ፣
አባዬ
ድጋሚ የማላገኝሽ መስሎኝ ነበር። አይዞሽ ሚሳድ፣ ሚሳድ፣ ሚሳድስ አላይሻትም?
ከአንተ ጋር መስላኝ ነበር።
አይ መዋኘት እኮ አችልም።
እማዬ!
ሚሳድ!
እማዬ!
ሚሳድ!
ሚሳድ! እማዬ!
ሚሳድ!
እማዬ! እማዬ!
ሚሳድ!
ሚሳድ!
ፊሊሚኒዮን በአረንጓዴ ቃሪያ፣ ቲማቲም፣ ሽንኩርት።
አሊ
አንድ ጊዜ ይቅርታ፣ አንድ ደቂቃ። ምንድን ነው?
እስቲ ና አንድ ጊዜ እባክህ።
ምንድን ነው ነገሩ ሙና?
አያቴ ነዋ። በመስኮት ወጣ ብዬ ሳየው ከሰው ጋር መንገድ ላይ ሲከራከር ሰውየው ደግሞ አይሁዳዊ መሰለኝ።
ወይኔ ወይኔ! ምን አይነት ነገር ነው? አይሁዳዊ ሰውዬ ነው አይደል?
እንሂድ።
ፍጠኝ፣ ቶሎ በይ፣ እንሂድ፣ ቶሎ በይ።
በዚህ በኩል አያቴ።
ራስህ አዳምጠኝ።
ቆይ አንድ ጊዜ ምን እየሆናችሁ ነው?
አያቴ ተው።
እናንተ አልገባችሁም እኮ ሰዎች።
እባክህን ተረጋጉ።
እኔ ውሻዬን ይዤ በወጣው ቁጥር የዚህ የማይረባ ሰውዬ ውሻ መንገዱን ይዘጋውና
እውነት ነው አያቴ።
የእሱ ውሻ እኮ ነች ልጄ።
አላሳልፍም ይላል።
ነገር የለም።
የኔን ውሻ
እሺ በቃ
ነገር አይደለም።
ለማማለል የሞከረችው።
አያ ውሸት ነው። ይህ ሰውዬ እየዋሸ ነው። የአንተ ውሻ የኔን ቆንጅዬ ውሻ ሊማልላት እየሞከረ ነው።
በቃ ይበቃችኋል። በቃ
አትዋሽ።
ታያለህ።
ቡጢ ትፈልጋለህ?
ቆይ
በቃ ይበቃል።
ይህንን ቡጢ ትፈልገዋለህ ወይ?
በቃ ይበቃችኋል።
ተፈራ መሰል ወንድ ከሆንክ ና እስኪ።
ልጠፈጥፍ ትፈልጋለህ?
ይበቃሃል።
ና እና ሞክረኝ።
ለመሆኑ በዚህ ሳምንት ወንድምሽን አናግረሽዋል?
አይ እማዬ፣ ገና አላናገርኩትም።
ውይ ሳራ ውዴ፣ ወንድምሽ ከኛ ጋር ለመነጋገር ረዥም ጊዜ ሲፈጅበት በጣም መጥፎ ስሜት ነው የሚሰማኝ። ሁልጊዜም መጥፎ ነገር ይኖራል ብዬ እፈራለሁ። ምንድን ነው ነገሩ?
እዚህ ሀገር ውስጥ
አይ አያቴ ነው መሰለኝ። አያቴ ቦሪስ፣ ወይኔ ፈጣሪ!
እጠፈጥፍ።
ውይ በድጋሚ ከጎረቤት ጋር እየተጨቃጨቀ ነው።
ራሱ እኮ ነው ነገር የፈለገው።
መግባት እንደማያዋጣን መጀመሪያውኑ አውቄው ነበር።
እኔ ምን አደረግኩ?
የኔ ልጅ አያትሽ ከአይሁዶች ጋር ብቻ ነው መኖር የለመደው።
ውይ እማዬ ደግሞ ተይ፣ ይሄ ቤት ለኛ በጣም አሪፍ ነው። አሪፍ ቦታ ነው። አበባ ቤቱ አጠገብ ነው ያለው። ትንሽዬ ኪራይ ብቻ ነው የምንከፍለው። አያቴ ይህንን መረዳት አለበት። ብራዚል ውስጥ እስከኖርን ድረስ ከብራዚላውያን መሀል ነው ያለነው።
አሃ፣ እሱን አንቺ ንገሪዋ።
እሺ እነግረዋለሁ፣ እነግረዋለሁ። በቃ
አይ አይ አይሆንም ሳራ፣ ማጸዳዳትሽን ቀጥይ እባክሽ።
እሺ
ማጸዳዳትሽን ቀጥይ። አዎ እንዳልኩሽ አድርጊ። በቃ እኔ ልሂድና የማደርገውን አደርጋለሁ። አንቺ ከሄድሽ ተመልሰሽ አትመጭም።
እሺ።
ተረጋጋ እባክህ።
እንደውም ቦክስ
በቃ ይበቃል።
አንተ አይሁዳ
በቃ
ውይ እንዴት ያለ ቆንጅዬ ወንድ ነው ባካችሁ።
አንዴ ይቅርታ።
በቃ ተረጋጉ።
በል እንጂ ወንድ ከሆንክ ሞክረኛ።
እሺ እሺ፣ በቃ ቁሙ።
የምፈራ ይመስልሃል እንዴ?
አባዬ እባክህ እዚህ ሰፈር ገና ከመግባታችን ከጎረቤቶች ጋር ችግር እየፈለግክ ነው ያለኸው።
ተሳስተሻል። ችግር እየፈለግኩ ያለሁት እኔ
አዎ ራስህ ነህ አባዬ።
አንተ
ተው።
በቃ ይበቃሃል። ተው እንጂ አያቴ ተረጋጋ።
በጣም ውሸታም ሰው ነህ።
ዝም በል አንተ ውሸታም፣ ያለበለዚያ ጠፈጥፍሃለሁ።
ምንድን ነው አባዬ? እስቲ አቁም እባክህ፣ እባክህ።
የኔ ውሻ ምንም አላደረገም።
እባክህ። እሺ በቃ ቁም።
የአንተ ውሻ ነው።
ስለማታውቀኝ ነው።
አየህ አይደል አንተ እዚህ ቆመህ ስትጣላ ሰሎሜ ወዴት ሄደች? ቆይ ንገረኝ።
ወይ ሰሎሜ፣
ሱልጣን፣ ውይ ፈጣሪ፣ በጣም ትወዳለህ።
ሱልጣን የት ነው ያለችው? ሰሎሜ ያለችው?
አየህ አይደለ ውሻው በአንተ ምክንያት ነው የጠፋው።
የት ነሽ ሰሎሜ?
ውይ ፈጣሪ፣
ወይኔ ሰሎሜ፣ የት ነው የሄድሽብኝ?
ሰሎሜ፣
የኔ ቆንጅዬ ሰሎሜ፣ ሰሎሜ እየመጣሁልሽ ነው፣ እየመጣሁልሽ ነው የኔ ቆንጆ።
ሱልጣን እዚህ ነው፣ እዚህ ነው፣ እዚህ ነው፣ እዚህ ነው።
ውይ ሰሎሜ የኔ ውድ ደህና ነሽ አይደለ የኔ ውድ?
ደህና ነው፣ ደህና ነው።
ስጠኝ እስቲ ስጠኝ
አሁን ምንም አይልም።
ተረጋጋ አያቴ።
ልያዛት። ደህና ነሽ ግን?
በቃ እባክህ
እንዴት ነሽ የኔ ሱልጣን?
ውይ አቁም እባክህ አያቴ፣ ችግር የለውም።
እባክህ።
ዋናው መገኘቷ ነው።
ሌላ አንድ ነገር ደግሞ እነግርሃለሁ። ያቺ የማትረባ ውሻ ከእኔ ውሻ አጠገብ በፍጹም እንድትደርስ አልፈልግም።
ተረጋጋ አያቴ።
አንተ ራስህ ያንን የማይረባ ውሻህን ከኔ ውሻ ብታርቅ ይሻልሃል።
አረ ለፈጣሪ ብላችሁ በቃ ይሄ ነገር አልበዛም እንዴ?
በቃ ይበቃል።
አባዬ እባክህ በቃ ዝም በል ዝም በል በቃ ወደ ቤት እንሂድ። በጣም ይቅርታ አድርጉለት፣ አትቀየሙት እባካችሁ።
ምንም አይደል፣ ምንም አይደል። አንቺም የእኛን አያት ይቅር በይው እባክሽን።
ኤቫ
ወይዘሮ ኢቫ አመሰግናለሁ።
እሺ፣ እንኳን ደህና መጣችሁ።
ምንም ችግር የለውም፣ ችግር
ሰላም አሊ ይባላለሁ።
ይሄ አያታችን ማሚዴ ነው።
የለም። ሰላም ላንተ ይሁን አቶ ማሜድ።
በቃ ትውውቁ ይበቃችኋል። ስርዓት አድርጉ።
አባዬ እባክህ አቁም።
እንሂድ እባክሽ ኤቫ።
እሺ በቃ እንሂድ፣ ና በል እንሂድ
ድጋሚ
በል
አባዬ እንሂድ።
ሳልናደድ ቶሎ ወደ ቤት
ቀጥል፣ ከዚህ ውጣልን።
ይበቃል። በቃ አያት አቁም፣
እሺ ይበቃል አያቴ
ያቺ ውሻን ጭምር ከዚህ ይዛት ሂድልን።
አቁም።
እባካችሁ አትቀየሙት፣ እሱን አትቀየሙት።
አንተም ማትረባ ብትሞት ይሻልሃል።
በዚህ በኩል አባዬ በቃ ና ግባ፣ ግባ ወደ ውስጥ እባክህ።
ነይ ነይ የኔ ቆንጆ፣ የኔ ልዕልት ሰሎሜ፣ የኔ ማር፣ የኔ ምስኪን፣ ነይ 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 እስኪ ሰሎሜ ነይልኝ የኔ ውድ። ያ የማይረባ ሰውዬ መንገዱ ላይ እንደሚኖር ባውቅ ኖሮ ወደዛ ይዣት አልመጣም ነበር።
ይኸው እየመጣው ነው አያቴ፣ እየመጣው ነው።
ተነስ፣
አይ አይ አይ
አይዞህ አያቴ፣
አልተጎዳህም አይደል?
አይ፣ ምንም አታስቡ፣ አልተጎዳሁም።
ቀስ ብለህ ተነስ። አይ አያቴ እባክህ እየለመንኩ ነው።
ልቀቋት።
ውይ ተጠንቀቅ እባክህ።
ብራዚል ውስጥ እኮ ነው የምትኖረው።
ነይ።
እስቲ በቃ ተው። ሁሌ ከሰዎች ጋር መጣላት የለብህም አያቴ።
ስሙ፣ ሰሎሜ እኮ በዛ የማይረባ አረብ ሰውዬ ውሻ ምክንያት እየተሰቃየች ነው ያለችው እኮ አይታያችሁም እንዴ?
እስኪ ተው። ውይ ሰሎሜ፣
ወይ አባዬ እባክህ ድጋሚ አትጀምር እባክህ። በቃ ተው እያልኩ ነው፣ ተው። ለአንተም እኮ ጥሩ አይደለም።
የኔ ቆንጆ ሰሎሜ፣ የኔ ምስኪን ሰሎሜ፣ ነይ እስኪ ነይ
ስማኝ፣ አሁን እንሂድና ለሰሎሜ ውሃ ስጣት። ለራስህም አንድ ብርጭቆ ውሃ ጠጣ፣ እሱ ያረጋጋሃል።
ውይ
አብረሽኝ ነይ ወደዚህ
በቃ ግባ፣ እረፍት
አያቴ ደህና ነች እኮ።
የኔ ምስኪን።
ያስፈልግሃል።
እስቲ አያት በጣም
እኔ መቼም ቢሆን
በል
ደህና ናት።
ያ የማይረባ ውሻ እንዲጎዳሽ አልፈቅድም።
ቀስ እያልክ ድጋሚ እንዳትወድቅ ቀስ በል።
እሺ የኔ ውድ ሰሎሜ፣ በይ ነይ አሁን እንሂድ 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 የኔ ውድ፣ በይ ነይ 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 ነይ።
ሂጂ ሰሎሜ፣ ሂጂና ውሃ ጠጪ። አየሽው አይደል መሬት ላይ እንዴት እንደወደቀ አይተሽዋል።
ውይ ፈጣሪ፣ አዎ አይቼዋለሁ።
አህ ውይ የኔ ውድ አያትሽ ዕድሜ ልኩን ከነዛ ጎረቤቶቹ ጋር አረቦች ስለሆኑ ብቻ ሁልጊዜ እየተጣላ እንደማይኖር መቼም ተስፋ አደርጋለሁ።
ውይ ደግሞ ሌላ ችግር። በቃ ይሄ ነው ህይወታችን። አይ ስለ ጎረቤት ካወራን አይቀር ለመሆኑ ማን ነበር እዛ የነበረው ሰውዬ? እማዬ፣
ስለ የትኛው ሰውዬ ነው የምታወሪው?
ያ ሲጨቃጨቁ አብሯቸው የነበረው
አህ እንጃ፣ ግን የልጅ ልጁ ነኝ ያለ ይመስለኛል። ስሙ አሊ ነው። ግን ቆይ ለምን ጠየቅሽኝ?
ምን? አይ እንዲሁ ማወቅ ፈልጌ ነው። ያው ጎረቤቶቻችን አይደሉ? ስሙ አሊ ነው። በቃ ስሙ ማወቅ ፈልጌ ነው። ምን?
ስማ አያቴ፣ በቃ አሁን ሁሉም ነገር አልፏል። እሺ አሁን እኛ የምንኖረው ብራዚል ነው። እሺ።
ውይ ግን ለምንድን ነው ብራዚል ውስጥ የምንኖረው? እዚህ የምንኖረው እኮ ከቤቴ ስለተባረርኩ ነው። ለዛም ነው ከእናታችሁ ጋር እዚህ ቦታ ለመኖር የመጣሁት አሊ። ነገር ግን እሷ ሞተች። የእኔ ውድ ልጅ በዛ አስከፊ አደጋ የእኔ ውድ ልጅ ከአባታችሁ ጋር ሞተች። የእኔ ጣፋጭና ቆንጆ ልጅ የእኔ ውድ ልጅ ሞተችብኝ።
አያቴ፣ ይሄ ሁሉ የሆነው በኋላ ላይ ነው አይደል? ከዛ በፊት እኮ አባቴን ተዋወቀችው። ከዛ በኋላ ተጋቡ። ከዛ ሁለት ልጆች ወለዱ። ሁለት ቆንጆ የልጅ ልጆች አግኝተዋል።
አዎ አዎ፣
እና እነሱ እዚህ ብራዚል ውስጥ በጣም ደስተኛ ናቸው።
ትክክል ናት።
ይህንን እንዳትረሳ።
አውቃለሁ ሁለታችሁም ለእኔ በጣም አስደሳች ናችሁ። እውነቴን ነው የምለው። ግን ደግሞ በቃ እኔ ሀገሬ በጣም ነው የሚናፍቀኝ፣ ቤቴ በጣም ነው የሚናፍቀኝ። ለዛ ነው ሁልጊዜ ቁልፌን በኪሴ ይዤ ነው የምንቀሳቀሰው። የቤቴን ቁልፍ ማለቴ ነው። ከእኔ ተለይቶ አያውቅም።
ምናልባትም አያቴ አንድ ቀን ትመለስ ይሆናል እ?
ምናልባት አንድ ቀን አብረን እንሄድ ይሆናል አያቴ።
አዎ ልክ ነው።
እኔ የምለው ልጆቼ የጦርነቱ መጨረሻ እስከማይ ድረስ የምኖር ይመስላችኋል? ያ ጦርነት እኮ በቃ ማለቴ ያ አስቀያሚ ጦርነት እስከሚያልቅ ድረስ እኔ ቤቴ በሕይወት የምመለስ ይመስላችኋል?
እማዬ እማዬ፣
በይ ነይ፣ እጅሽን ስጪኝ። በል አይዞህ፣ በርታ፣ አይዞህ።
አባዬ አባዬ፣ እርዱኝ እርዱኝ! እማዬ እማዬ እማዬ
ወይኔ ቤተሰቦቼ ይሄን ናቸው። አምላኬ እባክህ እርዳን።
እማዬ!
ቤተሰቦቼ ይሄን ናቸው።
አይ አይ አይሆንም!
አምላኬ እባክህ እርዳን።
እማዬ እማዬ! አይሆንም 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 አይሆንም! አባዬ ልቀቀኝ! አይሆንም!
ሚዛ ተረጋጊ፣ ላይላ ተረጋጊ።
የልጅ ልጄን አይተሻታል? የኔ ልጅ፣ የልጅ ልጄን አይተሻታል? የልጅ ልጄ ናት።
አይ አላየኋትም።
የልጅ ልጄን አይተሃታል? እባክህን ንገረኝ።
አይ
ካያት ንገረኝ።
አላየኋትም።
አንተስ አይተሃታል?
አይ አላየኋትም።
እባክህን ንገረኝ።
ስሚኝ የኔ ልጅ፣ ልጄ፣
ወይኔ የኔ ልጅ።
አይ አይ፣ እኔ ምንም አልፈልግም።
የሆነ ነገር መውሰድ አለብሽ የኔ ልጅ።
እናቴ የት እንዳለች ማወቅ አለብኝ። እማዬ፣
ላይላ፣ ኤልያስ፣
እማዬ፣ እማዬ፣
ሚሳድ፣
ላይላ፣ የኔ ልጅ
እማዬ፣ እማዬ፣ እማዬ ደህና ነሽ አይደል?
የኔ ልጅ
እማዬ።
አይሻ የኔ ልጅ፣ አይሻ ልጄ፣ አይሻ፣ አይሻ።
እሺ አባዬ፣ ሁሉንም ነገር አውርደናል። ሳጥኖቹን ከፍቼ እቃዎቹን ማውጣጣት ልጀምር።
እሺ። አዎ፣
ወይኔ ከየት ነው የምንጀምረው? በጣም ብዙ ነገር እኮ ነው ያለው።
ያው እንግዲህ መጀመሪያ የምወደውን አያቴን ፎቶግራፍ ግድግዳ ላይ እሰቅላለሁ።
እሺ እኔ አግዝሃለሁ። ጣትህን ተጠንቀቅ ደግሞ።
እዛ ጋ ቢሆን ጥሩ ነው።
ይኸውልህ።
ውይ በጣም ደስ ይላል። አሪፍ ነው።
ነገር ግን ፎቶ ብዙም ከዚህ ቤት ጋር አይሄድም ራኒያ።
ውይ ተው እንጂ ሚጌል፣ እባክህ እንደዛ አትበል። ቤቱ ባዶ ስለሆነ እኮ ነው እንደዛ የመሰለ። አንዴ ሁሉንም ነገር ቦታ ቦታ ስናስይዝ አሪፍ ይሆናል። ትወደዋለህ።
አዎ አባዬ።
ግን ይሄ ሱቅ ደስ የማይል አዲስ ሽታ አለው። እኔ ደግሞ የድሮ የሱቅ ሽታ በጣም ናፍቆኛል።
ኧረ አባዬ አታስቀኝ እባክህ። የእውነት ግን የዛ የድሮ ሱቅ ሽታ ይናፍቃል።
ይኸውልሽ አንቺ እኮ ምንም ስለማይገባሽ ነው ማሬ። ያ ሱቅ እኮ የልጅነቴ ሽታ ስለነበረው ነው የምወደው።
ውይ ፈጣሪ፣
መቼም ልረሳው አልችልም። ከዛ ቦታ ማንቀሳቀስ አልነበረብንም።
ምንም ምርጫ አልነበረንም።
እባክህን አትዘን አባዬ።
አባዬ ለምን መስራት አንጀምርም? ሁሉንም እቃዎች ከሳጥን ውስጥ እናውጣ።
ጥሩ ሀሳብ ነው።
ከዛ ቦታው ልክ እንደ ድሮ
አዎ ልክ ነሽ።
አዎ እሺ፣ አዎ ልክ ነሽ።
ቆንጆ ይሆናል። እሺ፣ አንድ አይነት ነው የሚሆነው። ሱቁ አዲስ ነገር ነው፣ ግን እንደ ድሮ ቆንጆ ሱቅ ይሆናል። እሺ፣ እዛ ፎቶ ላይ ተመልከተ እንዴት እንደምታምር።
ውይ በጣም ነው የሚያምረው። በጣም እኮ ነው የምታምረው አባዬ።
ወይ አባዬ፣ ልክ እንደ ድሮ
ኑ በቃ እቃዎችን መከፋፈል እንጀምር።
ነይ እማዬ።
በጣም ወፍራም ጉንጮች ናቸው ያሉህ።
በጣም ብዙ እቃዎች ናቸው ያሉት። እንፍጠን፣ ቶሎ በሉ ልጆች። ምንም ችግር የለውም አልኩ።
በል ተነስ እንሂድ፣
እሺ ምንም ችግር አይኖርም።
ተነስ እንሂድ።
ይቅርታ አድርጊልኝ። ይቅርታ እመቤቴ፣ ይቅርታ፣ ይቅርታ፣ እባካችሁ አሳልፉኝ። ይቅርታ፣ ይቅርታ፣ እባካችሁ አሳልፉኝ። ላይላ፣ ላይላ፣ ሚሳድ፣ ላይላ፣ ሚሳድ፣ ተሳክቶልናል። ወደ ዳርቻው ሄጄ ነበርና ወደ ብራዚል የሚሄድ የጎብኚዎች መርከብ ካፒቴን ጋር በደንብ ለመነጋገር ችዬ ነበር ሚሳድ። ከዛም መሐንዲስ እንደሆንኩ ነገርኩት እና እሱም ሊቀጥረኝ ፈልጓል። ልክ እንደ ዋና መካኒክ ማለት ነው። ገባችሁ አይደል? በቃ ሁሉም ህልማችን ተሳካ ማለት ነው።
ይመስገን አምላክ።
እኛስ ታዲያ?
ሚሳድ መርከቡ ላይ ምግብ ሰሪ ትሆናለች።
አንቺ ደግሞ እሷን ታግዣታለሽ። ተግባባን?
መልካም ዕድል እያጋጠመን ይመስላል የኔ ውድ።
ወደ ብራዚል ልንሄድ ነው፣ ልንሄድ ነው በቃ።
ደርሷል፣ ደርሷል፣ የኔ ውድ ደርሷል። አይዞህ።
በይ እንግዲህ ለንደን ስትደርሺ አሳውቂኝ እሺ የኔ ውድ ልጅ። አንተ ሻንጣውን ውሰድላት ፋውዚ። አሁንም ድረስ ተናደሽብኛል እንዴ የኔ ውድ?
ምን ማለት እችላለሁ አባዬ? አንተን የናቀህን ሰው ታገባለህ ብዬ አላሰብኩም ነበር እና ጀሚልን በፍጹም ትልከዋለህ ብዬ አላሰብኩም።
እንግዲህ አባቷ ኮንትራት ፈርሟል። ኮንትራቱ ደግሞ መጠበቅ አለበት።
ስለዚህ ካደረገችው ነገር ሁሉ በኋላ ያችን ሴትዮ ወደዚህ ቤት ልትመልሳት ነው ያሰብከው አባዬ? እና ልክ እንደ ሚስት ልታደርጋት ነው? እናቴን የእውነት እንደዚህ ልታዋርዳት ትፈልጋለህ?
እኔ ወንድ ነኝ፣ ለእሱ ደግሞ መብት አለኝ።
እባክህ አባዬ ቢያንስ ጀሚልን ከዛ ታሪክ አርቀው። እስክንጋባ ድረስ እዚህ ነው መሆን ያለበት።
ያንን የምወስነው እኔ ብቻ ነኝ ልጄ።
ቢያንስ እኮ አንተ።
በቃ እኔ አንቺን ሌሎች አባቶች ልጆቻቸውን ከሚያናግሩበት መንገድ በተለየ መንገድ ነው የማናግርሽ። ምክንያቱም እኔ ምንም ወንድ ልጅ የለኝም። አንቺ የመጀመሪያ ልጄ ነሽ፣ የምወድሽ ልጄ ነሽ። ግን የኔ ጉዳይ ውስጥ ጣልቃ አትግቢ ደላይላ። ካለበለዚያ ግን ከለንደኑ ትምህርት ቤት አስወጥቼሽ ይህንን ኩራትሽን የሚያስታውሽን ሰው እንድታገቢ ነው የማደርግሽ። ያንን ደግሞ አትጠራጠሪ። እንደዛ እንዳደርግ ነው የምትፈልጊው? ካልሆነ ስነ ስርዓት ያዥ።
ይህችን ሴት አይተሻታል?
አላየዋትም።
አመሰግናለሁ። ይህችን ሴት አይታታል? ይቅርታ እህቴ። ሰላም ላንቺ ይሁን። ይህችን ወጣት ሴት እየፈለግኳት ነበር። ላይላ ፋይክ ትባላለች። ከወላጆቿ ጋር ነች፣ ከሚሳድና ኤልያስ።
የኤልያስ ቤተሰቦች? አዎ አይቻቸዋለሁ።
ኧረ እባክሽ ነበሩ።
በቅርብ እዚህ ነበሩ።
አሁን ታዲያ የሉም?
አሁን ግን ከዚህ ሄደዋል።
እና ወዴት እንደሄዱ ታውቂያለሽ?
አይ።
ሰላም፣ ስቴላ እባላለሁ።
ሰላም። ላይላ። ብራዚላዊት ነሽ?
አዎ። እና አንቺስ?
እኔ ሶሪያዊት ነኝ፣ ግን ብራዚል ውስጥ ቤተሰብ አለኝ።
አንቺም እንደኔ ኩሽና ውስጥ ልትሰሪ ነው? እንደዛ ከሆነ ቶሎ ብለሽ ዩኒፎርምሽን ብታደርጊ ይሻላል፣ ምክንያቱም ይረፍድብናል። አሁን ምሳ የሚቀርብበት ሰዓት ደርሷል።
ስቴላ።
አቤት።
1008 ቁጥር።
1008። እሺ፣
አመሰግናለሁ።
ሌይላ፣ አንድ ነገር ላስቸግርሽ። ይሄንን ወደ 1008 ትወስጂልኛለሽ? ጀርባዬን ስላመመኝ ነው።
እሺ፣ እወስደዋለሁ።
አመሰግናለሁ። ውለታሽ አለብኝ።
እየቀለድሽ መሆን አለበት። ይቅርታ፣ እየገባው ነው። ይቅርታ።
ቆይ አንዴ እባክሽ።
አንተ ነህ?
የእውነት ግን አንተ ነህ?
وحدي اقنعك محلك هو.
ሰላም ላንተ ይሁን። የእውነት ግን አንተ ነህ?
ከባድ ነበር ግን እንዴትም ብዬ አገኘሁሽ። ካገኘሁሽ ጊዜ ጀምሮ ከጭንቅላቴ ላስወጣሽ አልቻልኩም ነበር።
እኔም እንደዛው። እኔም ስላንተ ማሰብ ማቆም አልቻልኩም።
ሌላ ቦታ ሄደን ማውራት የምንችል ይመስልሻል?
ይገርማል። በጣም ትገርማለህ። ማለቴ ስሜን እንኳን አልነገርኩም። ቆይ እንዴት ነው ያገኘኸኝ?
ከስደተኞች ካምፕ ነዋ። እዛ ነው ስምሽን ያገኘሁት እና በጣም ነበር ደስ ያለኝ። ላይላ ፋይክ።
እውነት ግን ወደ ስደተኞች ካምፕ ተመልሰህ ነበር?
አዎ፣ የዛኑ ቀን። ግን በሚያሳዝን ሁኔታ እዛ እንዳልነበርሽ ነገሩኝ። ከቤተሰቦችሽ ጋር ወደ ግሪክ እንደሄድሽ ነገሩኝ።
አንተን ከተዋወቅኩ በኋላ በጣም ብዙ ነገር ሆኗል ጀሚል። ወንድሜ ካሊድ ሞተ። ሶሪያ ያለው ቤታችን እያለ ነበር ጉዳት የደረሰበት። ከዛ በኋላ ሞተ።
መጽናናቱን ይስጥሽ። በጣም ነው የማዝነው ላይላ።
እኛን ከሊባኖስ ወደ ግሪክ የወሰደን ጀልባ በድንገት ተገለበጠና የቀሩትንም ቤተሰቦቼን አጥቼ ነበር። በጣም ብዙ ስቃይ አይቻለሁ፣ ከምታስበው በላይ።
ግን ምንም አታስቢ፣ ከዚህ በኋላ በፍጹም አትሰቃይም። ወደፊትም በጣም ደስተኛ እንደምትሆኝ ነው የሚታየኝ። ከምትወጂው ሰው ጋር ሆነሽ ማለቴ ነው፣ ከእኔ ጋር።
እስቲ አትቀልድ ጀሚል።
በፍጹም ቀልዴን አይደለም። አንቺን ካየሁበት ደቂቃ ጀምሮ በጣም ነው የወደድኩሽ። እመኚኝ እባክሽ። ስለ አንቺ አላውቅም፣ ግን እኔ እንደዚህ አይነት ስሜት ተሰምቶኝ አያውቅም።
እኔም እንደዛው። አንተን አላውቅህም። አንተም ስለ እኔ ምንም የምታውቀው ነገር የለም። ስለዚህ እንዴት ሊሆን ይችላል?
አላውቅም። ለዛም ነው እኔ እዚህ ቦታ ያለሁት ላይላ። ስለ አንቺ ሁሉንም ነገር ማወቅ እፈልጋለሁ።
እባክህ ሐቀኛ ሁን ጀሚል። በስሜቴ እንድትጫወት አልፈልግም። ከዚህ በኋላ መሰቃየት አልፈልግም።
ከዚህ በኋላ መቼም አትሰቃይም። እባክሽ እመኚኝ ላይላ፣ እኔ ከምንም ነገር እጠብቅሻለሁ። ከእኔ ጋር ከሆንሽ እመኚኝ፣ መቼም ቢሆን ሐዘን አታይም።
ወይኔ አምላኬ! ይህን እናቴ እኔን በመፈለግ እያበደች ነው የሚሆነው። አሁን መሄድ አለብኝ።
እና መቼ መገናኘት እንችላለን?
እኔ ስራዬን ስጨርስ መጥቼ ያገኘሃለሁ።
ላይላ፣ ላይላ፣ ነይ ነይ ወደዚህ። ምን ተፈጠረ? እንግዶቹ ጋር ችግር ገጠመሽ እንዴ?
አይ ምንም ችግር አልነበረ። እማዬ፣ ያን ጊዜ የስደተኞች ካምፕ ውስጥ ያገኘሁትን ወጣት ልጅ ታስታውሻለሽ?
የምን ወጣት ልጅ?
ያኛው ነዋ፣ ውሃ ለማምጣት ሲሄድ ሲያናግረኝ የነበረው ልጅ።
አዎ፣ ምን ተፈጠረ?
ያ ልጅ እዚህ መርከብ ውስጥ ነው ያለው።
አዊ ላይላ፣
ለትንሽ ጊዜ አወራን።
ስምሽንም ሆነ ከአዚዝ ጋር ስለነበረሽ ትዳር ምንም ነገር አልነገርሽም ብዬ ተስፋ አድርጋለሁ የኔ ልጅ።
አይ አልነገርኩትም። ስለ አዚዝ ምንም አላልኩትም፣ ግን እሱ ስሜን ያውቀው ነበር።
ወደ ስደተኞቹ ካምፕ ተመልሶ ስለ እኔ ሲያጠያይቅ ነበር።
ላይላ፣ በአምላክ ስም ይዤሻለሁ። ከዛ ሰውዬ ጋር ስታወሪ ማየት አልፈልግም። አደገኛ ሊሆን ይችላል።
እንዴት ማለት እማዬ?
ለምንድን ነው የስደተኞች ካምፕ ሄዶ የፈለገሽ?
ምክንያቱም ያው እኔን ስለሚፈልገኝ ነዋ።
ላይላ፣ ምናልባት እኮ ይሄን አዚዝ ልኮት ሊሆን ይችላል።
የሌለ ነገር አታውሪ እማዬ። ከአዚዝ ጋር ምንም አያገናኘውም።
ላይላ፣ ከዛ ሰውዬ ጋር በድጋሚ እንድታወሪ አልፈልግም።
እማዬ እንደዛ አትበይ እባክሽ፣ እባክሽ።
እየጠየኩሽ አይደለም። ኢንተርኔት ላይ ድረ ገጽ አለሽ?
እሺ ጨርሻለሁ።
ጥሩ አድርገሻል። በጣም አሪፍ። አሁን በጣም ቀለል ብሎኛል። አመሰግናለሁ ስቴላ። አምላክ ይባርክሽ።
አመሰግናለሁ። ላይላ፣ ለምንድን ነው እናትሽ ድረገጽሽን እንድታጠፊ ያደረገችው? እየኮበለልሽ ነው እንዴ?
የሆነ እንዳያገኘኝ የምትፈልገው ሰው አለ።
አዎ፣ የሆነ ሰው 1008 ውስጥ ያለ ሰውዬ እሱ ነው።
ቆይ አንድ ጊዜ፣ ጀርባዬን አሞኛል ብለሽ አውቀሽ ነው ወደ እሱ ክፍል የላክሽኝ አይደል ስቴላ?
አናግሮኝ ነበር። ጓደኛዋ ነኝ ብሎ ይነግሮኝ ነበር። እናም ነገሩ ከዛም በላይ እንደሆነ ገምቻለሁ። በነገራችን ላይ ላይላ፣ አንቺ ምርጫ በደንብ ትችይበታለሽ።
አመራረጥ? ቆይ አልገባኝም። ምን ማለት ነው?
ቆንጆ ሰው መምረጥ ትችያለሽ ማለቴ ነው። ልክ እንደ ፍቅረኛሽ።
አይ ጀሚል ፍቅረኛ አይደለም።
አሁን ፍቅረኛሽ ባይሆን ወደፊት ይሆናል። ምክንያቱም ነገሩ በጣም ግልጽ ነው።
አላውቅም። እናቴ ከጀሚል ጋር እንድነጋገር አትፈልግም። እሱን ትፈራዋለች።
እየቀለድሽ ነው? እናትሽን ስለፈራሽ ብቻ ፍቅረኛሽ ሊሆን የሚችልን ሰው ልታዩ ነው?
ወይኔ አምላኬ፣ ወደ ብራዚል የሚሄድ መርከብ ላይ ነው ያለኸው ማለት ነው?
ግሪክ ውስጥ ያለ የስደተኞች ካምፕ ውስጥ ነው ላይላና ቤተሰቦቿ እዛ መርከብ ውስጥ እንዳሉ የደረስኩበት። ከዛ ትኬት ገዛው እና አሁን እዚህ ነኝ።
ቆይ ግን ለመሆኑ አውርታችኋል?
አዎ አውርተናል ወንድሜ። እና ላይላም በጣም ትወደኛለች።
እኔ የምልህ ቆይ እሺ፣ እውነቱን ነገርካት ለላይላ? ንገረኝ እስኪ ለአዚዝ እንደምትሰራና እሷን ለማግኘት እንደላከህ ነግረሃታል?
እስካሁን ድፍረቱን ማግኘት አልቻልኩም፣ ግን አንድ ቀን መናገር እንዳለብኝ ያውቃለሁ።
ጀሚል፣ ለመሆኑ ከማህበራዊ ድረገጾች ላይ ፎቶን አጥፍተሃል አይደል?
አይ ገና እንደዛ አላደረኩም። ማድረግ ያለብኝ ይመስልሃል?
አዎ ይሄማ ግዴታ ነው ጀሚል። ኢንተርኔት ላይ አንተን ለማግኘት ከሞከረች እኮ ከአዚዝ ጋር ግንኙነት እንዳላችሁ ታውቅብሃለች።
እውነትህን ነው። አሁኑኑ አጠፋፈዋለሁ።
እኔ የምለው ለአቶ አዚዝ ወደ ብራዚል እየሄድክ እንደሆነ ነግረኸዋል? ምክንያቱም እንደሚደውልልህ እርግጠኛ ነኝ። ታዲያ ምን ልትነግረው ነው?
አሁንም አላውቅም እባክህ። ግን አንድ ነገር ግልጽ ነው። ወደ ሊባኖስ ተመልሼ አልመጣም።
በእሳት እየተጫወትክ ነው ያለኸው ጀሚል። አለቃህን መክዳት፣ ከዛ ደግሞ ከልጅቷ ጋር ያለውን የተዘጋጀ ትዳር ማፍረስ በጣም ከባድ ነገር ነው የሚሆነው።
አዚዝ ለእኔ ብዙ ነገር አድርጎልኛል። አሁን ግን ሁሴን ምንም ማድረግ አልችልም። እኔ ፍቅር ይዞኛል። ስለዚህ እኔ የግድ ልቤን መከተል አለብኝ እና ፍቅሬንም ማግኘት አለብኝ።
አምላክ ይባርክህ ወንድሜ ጀሚል።
አንተንም ይባርክህ። ሰላም ላንተ ይሁን።
ከዚህ በፊት እናቴን ሳልታዘዛት ቀርቼ አላውቅም። ግን ደግሞ እረዳታለሁ። ስለ እኔ ስለምታስብ ነው።
አንቺ ከፈለግሽ እኔ እሷን ላናግራት እችላለሁ። ልጇ ከእኔ ጋር እስከሆነች ድረስ ምንም እንደማትሆን እነግራታለሁ።
አንተ ሙስሊም ነህ ጀሚል?
አዎ። ግን ቆይ ለምን ጠየቅሽኝ?
ቤተሰቦቼ ክርስቲያን ናቸው። የእኛ ጓደኝነት ጥሩ የሚመስላቸው አይመስለኝም።
አምላክ እኮ የሚያምኑ ሰዎች ልብ ውስጥ ያለውን ነገር ይወዳል ላይላ፣ ሌላ ሃይማኖት ቢሆኑም እንኳን። ሁላችንም አረቦች ነን። እኔ ሊባኖስ ውስጥ እንደ አንቺ ያሉ ብዙ ክርስቲያን ጓደኞች አሉኝ።
ክርስቲያኖችና ሙስሊሞች ጓደኛሞች መሆን አይችሉም።
እሱ እኮ ነው ችግሩ። እኔ አንቺ ጓደኛ ብቻ መሆን አልፈልግም።
በጣም ይገርማል። እንዴት ግን እንደዚህ ቆንጆ ሆንሽ?
በመጀመሪያ እይታ ፍቅር ታምናለህ ጀሚል?
እኔ እንግዲህ ካየሁሽ ሰዓት ጀምሮ ነው የወደድኩሽ ላይላ። እኔ ራሴ እንደሚቻል አሳይቼሻለሁ።
የእውነት እንደዛ አይነት ነገር ያለ ይመስልሃል?
ታውቂያለሽ፣ የሆነ ጊዜ የሆነ ሰው በህልሙ ካያት ሴት ጋር ፍቅር ያዘው የሚል ነገር አንብቤ ነበር።
በህልሙ?
በህልሙ። ከዛ ዕድሜ ልኩን በህልሙ ያያት ሴትን መፈለግ ጀመረ። ያቺን ሴት የነፍሴ አካል ነች ብሎ ነበር የሚናገረው ላይላ። ያለ እሷ ደግሞ መቼ ሙሉ መሆን አልችልም የሚል ነበር። ታውቂያለሽ፣ እኔም ስለ አንቺ እንደዛ ነው የሚሰማኝ ላይላ።